የለውዝ መፍጫ ነው።
አዎ፣ እነዚህ ለለውዝ ለደረቅ ቅመም ነገር ለሁሉም ይሆናል። ለሰሊጥ፣ ለኑግ፣ ለለውዝ ይሆናሉ።
ስንት ነው ዋጋው?
ይሄ 500 ግራሙ ነው። ይሄ ግማሽ ኪሎ የሚፈጨው ማለት ነው። ይሄ 9500፣ ይችኛዋ አለች እቺ 6500፣ 100፣ 200።
ይሄ ትልቁ 1000 ግራም።
ትልቁ 1000 ግራም ነው። ይሄ 14500።
ስንት ነው ዋጋው?
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። የዛሬው ቪዲዮ ለሁላችሁም አረብ ሀገር ለምትኖሩ እህቶቼ በጣም በጣም ይጠቅማችኋል። በኢትዮጵያ ቤት ውስጥ የሚያስፈልጉ ሶስት ዋና ዋና እቃዎችን አንገብጋቢ ብዬ የማስባቸውን አሳያችኋለሁኝ። እንዲሁም ከምንዛሬው ጋር እንድታወዳድሩት ደግሞ ቀጥታ እየጠየቅኩኝ ዋጋውን በዝርዝር የምትሰሙት ይሆናል ማለት ነው። ቀጥታ ወደ ዋጋ
ይቺ አሁን ስንት ናት ዋጋዋ? 5500። የጥበቡ ይሄ
7500፣ 12 ስኒ ያለው
7500።
የተሻለ የሚባለው እነዚህ የቁርጥ ማቅረቢያዎቻቸው እነዚህ የምታያቸው።
ይሄ የቁርጥ ማቅረቢያ ነው።
የቁርጥ ማቅረቢያ ናቸው።
ስንት ነው ዋጋው?
ለ cookies ለምናምን ይችኛዋ 3000 ብር፣ ይሄኛው አለ፣ ይሄ 5500 ትልቁ ነው።
እሺ።
ወይ እሺ።
እነዚህ የለውዝ መፍጫ ነው።
የትኛዎቹ? አዎ፣ እነዚህ ለለውዝ ለደረቅ ቅመም ነገር ለሁሉም ይሆናል። ለሰሊጥ፣ ለኑግ፣ ለለውዝ ይሆናሉ።
ስንት ነው ዋጋው?
ይሄ 500 ግራሙ ነው። ይሄ ግማሽ ኪሎ የሚፈጨው ማለት ነው። ይሄ 9500፣ ይችኛዋ አለች እቺ 6500፣ 100፣ 200።
ይሄ ትልቁ 1000 ግራም።
ትልቁ 1000 ግራም ነው። ይሄ 14500።
ስንት ነው ዋጋው? የመፍጫዎች የቡና?
እነዚህ የቡና ይችኛዋ አለች እቺ 850፣ ይችኛዋ አለች እቺ 1100፣ ይችኛዋ 1600፣ እቺ አለች እቺ 1500።
የፒዛው?
የፒዛው አለ፣ ይሄ 11500 ትልቁ ነው። ያንኛው አለ መካከለኛው ያለ 9500። የችፕስ አለ፣ ይሄ የችፕሱ 6500።
የቺፕስ 6500።
አዎ።
ሌላ እነዚህ የምን ሳህን ናቸው?
እነዚህ ደግሞ እነዚህ እንትን ናቸው፣ ሴራሚክ ሳህን የሚባሉ ሴራሚክ ድስት ነው። እነዚህ ድስት ናቸው። እነዚህ ማንኮክ ይባላል። ይሄኛው ማንኮክ ነው። ይሄ 16500፣ አንድ መጥበሻ አለው፣ አራት ድስት አለው።
ይሄስ?
ይሄኛው አለ፣ ይሄ 14500። ይሄም እንደዚሁ መጥበሻ ነው ሁለተኛ። ሌላው እነዚህ ድስት ናቸው፣ አራት ድስት አለው። ቦይለር አለ። እነዚህ ሀርዶ የሚባሉ ቦይለሮች ናቸው። እነዚህ አሪፍ ነገር።
ውሃ ማፍያ ነው ይሄ?
አዎ፣ የውሃ ማፍያ 2700 ብር።
2700። ይሄ መፍጫ መሰለኝ።
እሱ የቡና መፍጫ ነው። የቅመም መፍጫ ይሆናል እሱ።
ስንት ነው?
2500።
አዲስ ነገር።
ቦይለር ያቸው በእነዚህም አሉ። ማራዶ የሚባሉት ያቸው እነዚህም ማራዶ።
ስንት ነው ማራዶ?
2500። እነዚህም ፔርሙዝ አለ ያቸው እነዚህ የምታያቸው 2100፣ quality ፔርሙዝ ያቸው እነዚህ ያሉ። እቺ made Indonesia የምትለው 1 ሊትር አለ 1800። እነዚህ 2 ሊትር ናቸው። ፊኒክስ የሚል ነው ይሄ፣ ፊኒክስ ሆኖ አንደኛው ነው። ይሄ 2 ሊትር ነው። ይሄ አዎ፣ 2 ሊትር ነው።
ፊኒክስ አሪፍ ነው።
ይሄ አለ 3000 ብር።
3000 ብር።
አዎ፣ ፊኒክስ ሆኖ 1.5 አለች ይቺ 2600 ብር። ፊኒክስ ናት ይቺም 2600 ብር ፊኒክስ ናት ይቺ።
ይሄስ አሁን ረከቦቱ?
ረከቦቱ ይሄ 21,000 ብር ነው።
21,000 ብር። ይሄ ምንድን ነው?
ጋቻ አለው እሱ እንትን ነው፣ ጋቻ ነው፣ የጀበና ማስቀመጫው ነው። ይችኛዋ ማጨሻ ነገር አለች። ሁሉም የተሟላ ነው። አዎ።
እነዚህ ስኒ ማስቀመጫ ናቸው።
ይህ ስኒ ማስቀመጫ ናቸው እነሱ።
ይሄ ዋጋው 21,000።
21,000።
ይሄኛው እንትን መደርደሪያ ነው።
የትኛው? ይሄ ከዚህ ላይ መደርደሪያ ነው። ይሄኛውም እንደዚሁ ዝም ብሎ እዚህ ላይ መደርደሪያ፣ ይሄ ለውበት ነው፣ ለውበት ነው የተሰራ። እነዚህኞቹ ይሄ መደርደሪያ ነው ለስኒ።
ስንት ነው ይሄ?
ተመሳሳይ ናቸው ዋጋቸው።
ዋጋቸው 21,000 ብር። እና እቺሳ ስኒዋ?
ይቺ 2500።
እነዚህ?
እሷ 2000 ብር።
ይሄ ስቶቭ ታቹ ስንት ነው ዋጋው?
ይሄ 10,000 ብር። በእነዚህኞቹ አሏቸው እነዚህ ባለ አንዶቹ፣ እነዚህ ባለ አንድ ሆኖ ታቾች አሉ እነዚህ።
እሱ ዋጋው?
5000 ብር።
ባለ አንድ ማለት ነው።
ባለ አንድ፣ አዎ፣ ባለ አንድ።
ይሄ ባለ ሁለት ነው።
ይሄ ባለ ሁለት ነው።
ይሄን እነዚህ
እነዚህኞቹ አንቲላዮን ይባላል። ይሄ አንቲላዮን 2300 ብር።
ይሄኛው አለ ፖላሬስ የሚባለው። ፖላሬስ ደግሞ ይሄም አለ 2500 ብር።
የላይኛው ይለያል ያው ነው?
አንድ ይሄ ሀውስ የሚለው ከላይ ያለው 2700 ብር። ይሄ ሀውስ የሚለው ይሄ ሰቨን ስታር አለ። ሰቨን ስታር 2300 ነው፣ 2200 ብር። ሰቨን ስታር ጀርመን የሚሉት ማለት ነው።
እነዚህ የውሃ መፍያ ናቸው።
ቦይለር ናቸው እነዚህ። ይሄ ራጓ የሚለው ነው፣ አዲስ የመጣ ነው። ራጓ ይላል።
ዋጋው?
2700 ብር፣ 2700።
እንደውም ብታወርድልኝ ያፈ
ባለመብራትም መላጭ አለው። የእንቁላል መምቻ አለው። ይሄ ምላጭ መቀየሪያው ነው። ባለ ሁለት ባለ ስድስት ምላጭ ነው። ይሄ ይሄ ለስጋ፣ ለዱለት፣ ለሽንኩርት፣ ለጁስ ሁሉም ነገር ይሆናል።
ይሄ ስጋ የሚፈጨው ነው። ዋጋው ስንት ነው?
ዋጋው ይሄ 2700 3700 ብር።
3700 ብር። ትልቅ አለው size ሌላ?
ከዚህ ከፍ ያለ ምላጭ መቀየሪያ የሌለው ደግሞ ያን ያለ 4 6 ሊትር የሚለው እዛ ላይ ጥግ ላይ ከበራዶቹ በታች ያለው ማለት ነው።
በጥቁሩ?
በጥቁሩ።
እሱ ስንት ነው?
እሱ 7500 አለ። ባለ 8500ም አለ።
ይሄ ማለት ነው።
አዎ።
ይሄ ሳህኑ የተደራራቢው ሳህን ቱርክ ባለ ሶስቱ ስንት ነው?
ባለ ሶስቱ። ባለ ሶስቱ ራኒ ቱርክ የሚለው አንደኛው ነው። 771 የሚባለው ያን 772ቱ ነው። ያን 3800 ብር። ይሄኛው አለ። ይሄ 771 የሚባለው መካከለኛው ማለት ነው። መካከለኛው አለ 3100 ብር።
ባለ አምስት ከሆነ ያ?
ባለ አምስት ከሆነ 7500 ማለት ነው።
እነዚህ ሳህን እንትኖች ስኒዎቹ?
ስኒዎቹ እነዚህ የደርዘኑ 1500 ብር፣ 12ቱ ማለት ነው። ይቺ 1200 ብር ግማሿ፣ ደርዘኑ 2000።
1200። ይሄ ግማሽ ደርዘን ነው። ይሄኛውስ?
1700 ግማሽ ነው። ይሄ ሮሻን የሚለው አለ።
ይሄ ማለት ነው። ስንት ነው ይሄ?
1000 ነው፣ 20,000 ብር አለ።
20,000 ብር።
19,500 አደረግልሻለሁ፣ ችግር የለውም።
ይሄሳ oven ኑ?
ይሄ 19 ነው፣ 18,500 ወይ።
የዚች ዋጋ አልነገርከኝም።
እሷ 15,000።
15,000 መጨረሻ ዋጋ ነው።
ያለ ዘይት የምጠብሰው ነው።
እኮ። አዎ፣ ያለ ዘይት እዛ ሳውዲ ትታወቃለች።
ትልቋ ናት። እቺ 10 ሊትር የምትባለው ማለት 9 ነጥብ የቅቤ እቃው።
የቅቤ እቃው ማለት ነው።
7500 ሴሩ እንዳለ ሙሉ።
ትልቁ የመጨረሻ ትልቁ ስንት ነው?
እንደዛ ከሆነ ብቻውን ከሆነ እሱ 2500።
ትንሿስ?
ከላይ ያለችው 250።
250። መካከለኛ የሚባለውስ?
መካከለኛ አለ ባለ 1700፣ 1500፣ ባለ 1300 አለ።
እነዚህ
ይሄ እቃ አሁን ውዶችዬ እንግዲህ እዩት። በምንዛሬው ያው አረብ ሀገር አለ ገዝተን እናመጣዋለን። ስለዚህ ምንዛሬውን አወዳድሩ። 1800 ነው እዚህ ዋጋው።
እንደዚህ ብለህ
ከውጭ የምናመጣው ደግሞ በሪያል ስንገዛው ይወደድብናል ማለት ነው።
250።
Okay፣ በምን ልላክ ብዬ ነው። በ message okay።
እዚህ ጋር አሁን ቆይ ላሳያችሁ። ስጋም ሽንኩርትም ነጭ ሽንኩርት
ሲፈጭ አሁን እዚህ ጋር
ሌላው እዚህ ጋር ደግሞ ጊድረ ضغط ማለት ነው። ይሄ የስጋ መጥበሻ ኢትዮጵያ ውስጥ በጣም አስፈላጊ አስፈላጊ የሚባለው ነው።
ዋጋው ስንት ነው?
9 ሌትሩ 7500 ብር ነው። 11 ሌትሩ ደግሞ 8000 ብር ነው ማለት ነው ዋጋው። ይሄ 9 ሌትሩ የሚባለው እና እንደዚህ ነው። ሰራሚክ ነው ብረት ድስቱ በጣም ደስ የሚል ነው። እነዚህ ሶስት ነገሮች የምላቸው ለኢትዮጵያ ቤት አስፈላጊ ይሄ ብረት ድስት፣ እንዲሁም ደግሞ ይሄ ብረት ድስት ለስጋ በጣም በተለይ አልበስል ለሚል ስጋ በአንድ ጊዜ ነው እንትን የሚለው ፍትፍት አድርጎ የሚያበስሉ። እኔ በጣም ነው የምወደው፣ ደስ ነው የሚለው። ኢንሻአላህ ገዛዋለሁኝ እኔም ቢኢዝኒላ እና አሪፍ ነው እላቸዋለሁኝ። ሌላው ደግሞ ተደራራቢዎቹ ሳህን ለወጥ ኢትዮጵያ ውስጥ በጣም አስፈላጊ ናቸው። እንዲሁም ስቶቭ እንደኔ አንገብጋቢው ለኢትዮጵያ ቤት የሚያስፈልገው ነገር ብዬ የማስበው እነዚህን ነው። ሌሎችም ደግሞ አሉ፣ ግን ዋና ዋናዎቹ እነዚህ ናቸው ማለት ነው። እንግዲህ የደሴ ውሎ በሱቅ ላይ ያለው ዋጋ ይሄንን ይመስላል። እንደምትወዱት ተስፋ አደርጋለሁኝ። ምንዛሬውን ያው አወዳድሩ እናንተ ሂሳቡን።
እቃ ማዘዝም የፈለጋችሁ ስልኬን screen ኑ ላይ እና comment መጀመሪያ ላይ አስቀምጥላችኋለሁኝ። በኢሞ እና በዋትሳፕ ታገኙኛላችሁ። ቴሌግራም ላይ ብዙ ስለማልገባ ነው የማልመልስላችሁ። በታማኝነት ምንም አይነት ትርፍ ሳልይዝባችሁ ከጉልበቴ ሂሳብ ውጭ ምንም አይነት ትርፍ የእቃ ትርፍ የማገኘው ነገር የለኝም። በታማኝነት ልክ መልእክተኛ እንደመሆኔ መጠን በአማናዬ የትም ቦታ የፈለጋችሁበት ቦታ አደርስላችኋለሁኝ ቢኢዝኒላ። አላህ ይጨመርበትና አማናዬን እምወጣ ያድርገኝ ኢንሻአላህ። የዛሬው ቪዲዮ ይሄንን ይመስል ነበረ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ ተመልሼ እስከምመጣ አላህ ሰላማችሁን ብዝት ያድርገው፣ አገራችንም ሰላም ያደርግልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።